አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ላይ ቤተሰቦች እንደምን አላችሁ? ከረጅም ጊዜ በኋላ ዛሬ ተመልሼ መጥቻለሁ ማለት ነው። በጠፋሁበት ሰዓት ለፈለጋችሁኝ ቤተሰቦቼ ሁላችሁንም ከልብ እወዳችኋለሁ፣ አከብራችኋለሁ። Text ኦቻችሁንም እያየው ነበረ። በውጭም በውስጥም ለምን ጠፋሽ ላላችሁኝ በሙሉ ከልብ ያመሰግናለን። በጣም ነው የምወዳችሁ። ዛሬ በዚህ ልጅ ፎቶ የመጣሁት እንደ ቅድሚያ አድርጌ ነው እሱን የገባሁት። በዚህ ልጅ እንደምናውቀው በዚህ ልጅ ሞት ያልደነገጠ፣ ልቡ ያልተሰበረ ሰው አለ ብዬ አላምንም። የምናውቀው በወንድሙ በብሬክስ ነው። እሱም የሚዲያ ሰው ነው። እኔ አሁን ላይ በእርግጥ እየተከታተልኩ አይደለም፣ ማንኛውንም ሚዲያ ነገር እያየሁ አይደለም። ነገር ግን ከዚህ በፊት፣ ከዚህ አመት በፊት እከታተላቸው ነበረ። ማንኛውንም YouTuber እንዲሁም ማንኛውንም ነገር እከታተል ነበር። አሁን ግን ከስራ ጋር የራሴ የሆነ account ስላለኝ፣ አንድ ሰው ደግሞ የራሴ የሆነ account ሲኖረው ይከብዳል ማንኛውንም ነገር ለማየት ማለት ነው። እና ለማለት የፈለግኩት ለወንድሙ፣ ለምርጥ ወንድማችን ለብሬክስ፣ በወንድሙ ህልፈት እጅግ ልቡ ለተሰበረ ወንድማችን መጽናናትን እመኛለሁ ላለው። ወንድሙን የምናውቀው በመልካም ነገር ነው። የራሱ account ኖሮት እንደ ቀልድ ብቻ ሳይሆን እንደ እናትም እንደ እናቶቻችንን እንባ አብሷል። የብዙ እንደምናውቀው የብዙ እናቶቻችንን እንባ አብሷል ወንድሙ። እሱም እየተጫወተ ነበረ። መልካም ልጅ ነው። ከደርባባ ባለቤቱ ጋር እንከታተላቸው ነበረ እኛ። በጣም ነው ያዘንነው በዚህ ልጅ ህልፈት። ያልደነገጠ አለ ብዬ አላስብም። በጣም ነው የደነገጥነው። አላህ ሰብሩን ይስጣችሁ ላለሁ ለመላው ቤተሰቡ እንዲሁም ለእናቱ አላህ መጽናናትን ይስጣት የኔ እናት፣ ለባለቤቱም፣ ለሁላችሁም፣ ለወዳጅ ዘመዶቹ በሙሉ መጽናናትን እመኛለሁ። ብሬክስም በጣም የሚያሳዝነው ያው በዩቲዩብ ምናምን አላየሁም፣ ግን በቲክቶክ እያየው ነበረ። በቲክቶክም ፌስቡክ ላይም እንደዚህ የተቆራረጡ ቪዲዮዎችን እያየው ነበረ እና ለብሬክስም መጽናናትን እመኛለሁ። ከሞቱ አሟሟቱ በጣም ያሳዝናል። የእሱ ወንድም ለእኛ ድምጻችን ነው፣ ለሀገር ልጅ ድምጻችን ነው። በማንኛውም ነገር እናውቀዋለን። በማንኛውም ነገር ቀድሞ ደራሽ ነው። የሚያሳዝነው ነገር ግን ይሄን የመሰለ ወንድም እያለው፣ ቀድሞ ደራሽ ወንድም እያለው እሱ ብቻውን እንደዚህ ብሎ መሞቱ በጣም ነው የሚያሳዝነው። ህልፈቱንም እያዳመጥኩት ነበረ። በጣም ነው ያሳዘነኝ። ቴዶ እንደ ማንኛውም ሰው ሊኖር ነበር ያን ሁሉ መንገድ የተንከራተተው። ከርታታ ነው ደግሞ በቃ የምናውቀው እየሄደ እየተንከራተተ ነው። በቃ እንደተንከራተተ ነው ያለፈው። በጣም ነው የሚያሳዝነው። ለዚች አጭር ህይወት ያን ሁሉ መንገድ ሞትን እንደ ድል ማድረግ ነው ያን መንገድ ራሱ መምጣት ማለት ነው። እሱ ደግሞ በተደጋጋሚ ይመስለኛል የመጣው። ያው ብዙ ጊዜ ምን ያህል ጊዜ እንደመጣ እንደሄደ ባላቅም፣ ግን በመሀል እንደሄደና እንደመጣ እንዴ አውቃለሁ። ግን አንዴ ብቻ ራሱ መምጣት በዛ መንገድ ቀላል አይደለም። ሁላችንም በተለይ አረብ ሀገር የምንኖር እህቶች ወንድሞቻችንን ተቀብለናል። ቤተሰቦቻችንን፣ ዘመድ አዝማድ እንዲሁም የሀገር ልጅ ባለቤት ሁላችንም ተቀብለን አይተናቸዋል። ሁላቸውም ሲመጡ ከሞት የተረፉ መሆናቸው ፊዚካላቸው ይናገራል። የከፋ መንገድ ከመሆኑ የተነሳ አብቅተው ጆሯቸው ብቻ ቀርቶ፣ አይናቸው ብቻ ቀርቶ፣ ጥርሳቸው ገጦ በቃ እንደምናየው ሆነው ነው የሚገቡትና ያም መንገድ እሱ ሊኖር እንደዚህ ብሎ መጥቶ እንደዚህ በአጭር መቅረቱ በጣም ነው የሚያሳዝነው። መጽናናትን እመኛለሁ ለወዳጅ ቤተሰቦቹ። እናቱን በጣም ታሳዝናለች። አላህ ሶብሩን ይስጣት ይህን የመሰለ ልጅ ማጣቷ። ያው ሞት እኮ በሁላችንም አለ። ሁላችንም ፊትና ኋላ እንሆናለን እንጂ ሞት ለማንም አይቀርም ያለ ነው። ያው የማንም ሞት እኮ ከአንዱ ሞት አንዱ ይሻላል ማለት ሳይሆን ሁሉ ሞት መራር ነው። በአደጋም ይሁን እንዲሁ አልጋ ላይም ተኝተህ ብትሞት መሞት ቀላል አይደለም። ህልፈት በጣም ከባድ ነው። ብትገደልም በአደጋም ቢሆን በማንኛውም ነገር ራስህን ስታጣ ሩህህ ከጀሰድህ በምትለይበት ሰዓት ያለው ነገር ከባድ ነው እና የቴዲንም አሟሟቱን ሲናገሩ ሰምቻቸው ነበረ። ቲክቶክ ላይ የተቆራረጠ ቪዲዮ አይቼ ነበረ። በጣም ነው ያዘንነው። በቃ እንዳየነው እኔ እውነት አልመሰለኝም ነበረ። ፌስቡክ ላይ ልክ ሲገባ እንዳለ እሱ ያረፈበት ቀን ሚዲያው በሙሉ እንዳለ በቃ ስለሱ ነው። በቃ ስለሱ ነው። በጣም ነው የሚያሳዝነው። ቴዶ ሲናገር እንኳን ሲያወራ በቅርብ ባንሆንም ሲያወራ ቪዲዮዎቹን ስናይ እንኳን ይህም ማቅጠፍጠፍ ወይም ደግሞ ቀልጣፋ እንኳን አይደለም፣ ረጋ ያለ ነው። በማንኛውም ነገር ረጋ ያለ የሚያሳዝን ልጅ ነው። ለሱ ይህ አይነት ዘግናኝ ሞት ጭካኔ ጥግ ድረስ ጭካኔ በተሞላበት መልኩ እንደዚህ አድርገው መግደላቸው በጣም ነው የሚያመው። እንዲሁ ደግሞ ለገዳይ ማለት የምፈልገው ምንድን ነው፣ ይህንን ያህል ሀገር አቋርጠን መተን እንደዚህ የሀገራችን አልበቃ አለና በሰው ሀገር ደግሞ እንደዚህ መጨካከን ምን የሚሉት ነው? ምናልባት ዛሬ ይያዝ አይያዝ አላቅም። ነገር ግን እዚህ ሀገር ላይ ነፍስ አጥፍተህ ታመልጣለህ ብዬ አላስብም። የእጅህን እንደምታገኝ የእጁን እንደሚያገኝ ተስፋ አደርጋለሁ። የሰው ልጅ መግደል ቀላል አይደለም። ሀገርን እንደማቆሸሽ ነው። ሀገራችን መገዳደል አልበቃልና ሰው ሀገርም በዚህ መልኩ ለዛውም ጭካኔ በተሞላበት መልኩ ሕክምና እንኳን እንዳያገኝ የነበሩት ሰዎች ምንድን ናቸው? ለምን ይህንን ያህል እንጨካከናለን? እርስ በርሳችን ካልተረዳዳን ማን ሊረዳን ነው እኛን? እንደዚህ በጣም ይከብዳል። በጣም ነው የሚያሳዝነው። ለመላ ቤተሰቦቹ መጽናናትን እመኛለሁ ነው የምለው። ለገዳይም ዛሬ ምናልባት ልታመልጥ ትችላለህ፣ ያው በየትም መንገድ ታመልጣለህ ብዬ አላስብም። እንኳን ከዚህ ያው በትንሹም ቢሆን ሀገራችን ራሱ ነፍስ የገደለ ሰው ያመልጣሉ ብዬ አላስብም። ምናልባት ደግሞ ዛሬ ላይ ቢያመልጡ መጨረሻቸው ራሱ ከፈጣሪ አያመልጡም። ምናልባት መግቢያም ቀዳዳም ኖሯቸው ወደ የትም ቢያመልጡ ሰላም ይኖራሉ፣ ሰላም ያድራሉ ብዬ አላስብም። እና ሲሆን ይሄኔ ወንድማችን ነው የሚሆነው፣ ቤተሰብ ነው የሚሆነው። እኛ ደግሞ አንድ በጣም የሚያስጠላው እንደ ባህል አድርገን የያዝነው ነገር ቢኖር ምንድን ነው፣ እንደዚህ የወሎ የራያ ቆቦ ልጆች ይህንን ፋራነት ብትተው ብዬ እመኛለሁ። ምንድን ነው እሱ ምን የሚሉት አራዳነት ነው? ጩቤ መያዝ፣ ዱላ መያዝ። እና ነጋዴዎችም ይሄንን ነገር ባታመጡብን ባታስገቡብን ብዬ አስባለሁ። እንደኔ ሀሳብ ማለት ነው። በእርግጥ እንደ ባህል አለባበስ ጋር አብሮ ይሄዳል ተብሎ ነው የሚገመተው። ነገር ግን እንደኔ ነጋዴዎች please አታምጡብን ይህን ጩቤ የሚባል ነገር። ምናልባት ቴዶ የሚዲያ ሰው ስለሆነ እና ብዙዎቻችን ስለምናውቀው የእሱ ወጣ እንጂ እኔም በአይኔ የሚያየኋቸው በዙሪያዬም የማውቃቸው ብዙ ልጆች በዚህ መልኩ ተገዳድለዋል፣ ህይወታቸው ጠፍቷል። እና please የመጣነው ሰርተን ልንለወጥ ነው እንጂ እንደዚህ ልንገዳደል አይደለም። Please ሰርተን እንለወጥ። ነጋዴዎች ደግሞ please በየትም በየትም እየደባበቃችሁ የሚሆን የተከለከለን ነገር አታምጡብን። ይሄ ነገር ይሄ ዝናር ምናምን የሚባለው ነገር እንኳን አይደለም ከዚህ ይቅርና ሀገራችንን ቢጠፋ ብዬ እመኛለሁ። ምክንያቱም ማታ ማታ እንደዚህ ማክሰኞ ቀን ገበያ በሚሆንበት ሰዓት የወሎ ልጅ ስለሆንኩኝ ማለት ነው። እና ማክሰኞ ቀን ይጠጡና የገበያ ቀን ነው። ማክሰኞ ቀን ይጠጡና ማታ ማታ ላይ የሚገዳደሩት የሚጨካከኑት በጩቤ ነው። እና ይሄ ባህላችን እዚህም ተከትሎን መምጣቱ በጣም ያሳዝናል። ይህንን ነገር ወዲያ በሉልን ማለት እፈልጋለሁ። እና የራያ የወሎ ልጆች፣ የራያ ልጆች፣ በተለይ የቆቦ የጎብዬ ልጆች please ይህን ነገር እንደ አራዳነት እንደ ስልጣኔ አትጠቀሙት። ወንድም እህቶቻችን ላይ አትጨክኑ። ይሄ ዝናር ጩቤ የምትሉትን ነገር ወዲያ ብላችሁ ስራችሁን አርፋችሁ ሰርታችሁ focus ኣችንን አላማችን ላይ የወጣንበት ጋር ብናደርገው መልካም ነው ባይ ነኝ። በመጨረሻም ለመላው ቤተሰቦቹ፣ ለባለቤቱ እንዲሁም ለመልካም ወንድሙ ለብሬክስ አላህ ሰብሩን ይስጣችሁ እላለሁ። አመሰግናለሁ ሁላችሁንም። Bye ውድ ቤተሰቦች ሁላችሁንም ከልብ አመሰግናለሁ። በጠፋሁበት ሰዓት ለጠየቃችሁኝ አመሰግናለሁ።